ይህ DW ነው። አድማጮች፣ ቀደም ሲል እንደጠቆምኳችሁ የዕለቱ የባህል መድረክ ማንበብን ባህሉ ያደረገ በጀርመን በስደት ዓለም የሚኖር ኢትዮጵያዊን ያስተዋውቀናል። አዜብ ታደሰ አዘጋጅተዋለች። በድጋሚ መልካም ቆይታ።
የባህል መድረክ።
ያው ከሀገር ከወጡ መቼም ተስማምተውታል ለማለት ትንሽ ያስቸግራል። ለምን ብዙ ነገር የለመድሻቸው ነገሮች በሀገር ቤት ይኖራሉ። ያደግሽበት ይሄ ግርግሩ፣ ሁሉም ነገር እዚህ ስትመጪ በስደት ዓለም አታገኘውም እና አዲስ አይነት ህይወትን ነው የምትለማመጂውም የምትኖሪውም። በዛ ውስጥ እንግዲህ የኔ መደበቂያ መጽሐፍቶች ሆነዋል ማለት ነው።
ለመደሰት፣ ለመዝናናት፣ ለመቆዘም በባዕድ ሀገር ሆኜ ሀገሬን፣ ቤተሰቤን፣ ባልንጀሮቼን ሁሉ ስናፍቅ መሸሸጊያዬ ይለዋል መጽሐፍን። የወደደውን መጽሐፍ ደራሲውን ጠይቆ ነው የሚያነበው ፈቃድ ካገኘ። እንዴት ደግሞ መጽሐፍን ገዝቶ አሊያም ከባልንጀራ አለፍ ሲል ከቤተ መጽሐፍ ተውሶ ማንበብ ነው እንጂ ደራሲን መጠየቅ ያስፈልጋል ትሉ ይሆናል። አዎ፣ መጀመሪያ ፈቃድ ይጠይቃል። ጤና ይስጥልኝ አድማጮች፣ እንደምን ዋላችሁ። ወጣት ኢዮብ ዮሐንስ ይባላል። ወደ ጀርመን ከመጣ ወደ 4 ዓመት እንደሆነው ይናገራል። በማህበራዊ መገናኛ ዘዴዎች በተለይ በፌስቡክ እና በዩቲዩብ በመጽሐፍ ንባብ ትረካው ይታወቃል። ወጣት ኢዮብ መጽሐፍን ማንበብ ባህል ማድረግ አዋቂ ያደርጋል ብሎም ከብዙ አልባሌ ነገሮች ይቆጥባል ሲል ይመክራል። በደቡባዊ ጀርመን አቅጣጫ ባቫሪያ ግዛት ውስጥ በምትገኘው ቮልስቡርግ ከተማ ነዋሪ የሆነው ወጣት ኢዮብ ዮናስ መጽሐፍን ማንበብ የጀመረው ከልጅነቱ ቢሆንም አሁን አሁን ግን በተለይ ወደ ጀርመን ከመጣ ወዲህ በጣም ብዙ መጽሐፍትን ከማንበቡ የተነሳ ከአገር ቤት እንዳራቀ ሁሉ እንደሚሰማው ይናገራል።
ነው። ድሮም ከልጅነቴም መጽሐፎች አነባለሁ፣ ግን አሁን ባለኝ ትርፍ ጊዜ መጽሐፎችን አነባለሁ። ጓደኞቼ መጽሐፎች ናቸው ማለት ነው። ብዙም ከአገር ቤት እንዳልርቅ አድርገውኛል።
የአዲስ አበባ ልጅ እንደሆነ የሚናገረው ወጣት ኢዮብ በአሁኑ ወቅት በጀርመን ቋንቋ ይማራል፣ ትንሽ ስራም ይሰራል። በትርፍ ጊዜው ደግሞ ምርጥ ያላቸውን መጽሐፍቶች በመተረክ በማህበራዊ መገናኛ ዘዴዎች ለአድማጭ በትረካ መልክ ያቀርባል። ኢዮብ ዮናስ መጽሐፍን በትረካ መልክ የማንበብ ፍቅርን ያገኘው እዚህ ጀርመን ከመጣ ይሆን?
እንግዲህ ይሄኛው ረጅም ነው ታሪኩ። እሱም ምንድነው የማንበብ ፍላጎቱና እንትኑ የነበረኝ ከድሮም ሆኖ ከልጅነቴ ግን ቤተ ክርስቲያን አካባቢ ነበረ ብዙ ጊዜ ሰንበት ትምህርት ቤት የሚባል በሀገር ቤት ማለት ነው። እና ቅዳሜና እሁድ እንደዚህ ኪነ ጥበባዊ ነገሮች ሰንበት ትምህርት ቤት ውስጥ ይቀርባል። እና ያን ጊዜ ማለት ነው ሰው 14 ሰዓት አሁን በኢትዮጵያ 8 ሰዓት 7 ሰዓት ቤተክርስቲያን አይመጣም። ለምን ቅዳሜና እሁድ የ120 ምናምን አለና ሰው ቤተክርስቲያን እንዲመጣ ምን እናድርግ በሚለው እንትን ስንል ያው አሁን አርቲስቶች የሆኑ ምናምን ያን ጊዜ አርቲስት ሳይሆኑ ማለት ነው ከሰንበት ትምህርት ቤት የወጡ ብዙ ልጆች ነበሩ እና 120ን ለምን ወደ ቤተክርስቲያን ሰንበት ትምህርት ቤት ውስጥ ያንን ፕሮግራም በመንፈሳዊ ነገር ለምንድን ነው የማናቀርበው? ዜና፣ ትረካ እንደዚህ እንደዚህ በሚለው ተጀመረና እዛ ነው የጀመርኩት። ጥሩ ነበረ ማለት ነው እንትኔ። ከዛ በኋላ ተያይዞ ከልጅነቴም የነበረ ስለሆነ ማንበብ normally አገር ቤትም እያለው አሁን እንደዚህ record እያደረኩ አስቀምጥ ነበር ዝም ብዬ በካሴት። አሁን እዚህ ስመጣ ደግሞ social media ውን ሳየው የሰዎች የተለያየ አጠቃቀም ነው የሚጠቀሙት። እንዴ ለምን ሰዎች እንዲያዳምጡ እንደዚህ አላደርግም በሚለው ጀመርኩ እንደ ቀልድ ማለት ነው። አሁን ብዙ ሰዎች ይከታተሉታል። መጽሐፍቶችን እተርካለሁኝ፣ ረጃጅም ልቦለድ መጽሐፎች፣ ሌላው ደግሞ መንፈሳዊ መጽሐፍቶችን አነባለሁ ማለት ነው።
ካልሞትክ አይገሉህም። ምን ዋጋ አለው ብለው ነው። ከእንግዲህ ምንም ተስፋ የለኝም እኮ አላቸው ሽማግሌውን። ምን ሆነሃል? ጤና የለህም እንዴ? አሉት ሽማግሌው። ጤና ብቻ ሳይሆን ከእንግዲህ ምንም ነገር አይኖረኝም አለ ወጣቱ። እንዴት? አሉት ሽማግሌው እየገረማቸው። በቃ ገድለው ቀበሩኝ እኮ፣ ከእንግዲህ ምን ቀራቸው? የፈለጉትን ሁሉ አድርገዋል። እንዳልነሳ አድርገው ጥለውኛል። እንዳልጠገን አድርገው ሰብረውኛል አለና የወጣቱ እንባ ዱብ ዱብ አለ። ካልሞትክ በቀር ሊገድሉህ አይችሉም አሉት ሽማግሌው ኮስተር ብለው። ቀና አለና ትኩር ብሎ አያቸው። ካልገደሉህ በቀር ልትሞት አትችልም ማለት ሆነው? አለና ጠየቃቸው። ወዴት ወዴት? ካልሞትክ አይገድሉህም ነው።
ኢዮብ ዮናስ እንደሚለው አብዛኞቹ ተከታታዮቹ ድምፁን እንደሚወዱለት፣ በተለይ ድምፅህ የራዲዮ ድምፅ ነው እንደሚሉት ይናገራል።
ይሄ ሊያጥርም ሊረዝምም ይችላል። በሰው ጥል፣ በበሽታ፣ በእርጅና፣ በአደጋ በመሳሰለው ሁሉ ያልፋል።
መጽሐፉንም ሲተርክ በመጽሐፍ ውስጥ የሚገኙትን ገጸ ባህሪያት ተላብሶ የድምፅ አወጣጡ፣ ቅላጼው ሁሉ በትረካው ውስጥ ይደመጣል።
ይሄኛው ዕድሜ ብዙ ጊዜ ካንተ ቁጥጥር ውጭ ነው።
ኢዮብ ወደ ማህበራዊ ሚዲያው ትረካውን ለአድማጮች ጆሮ ከማድረሱ በፊት ልምምድ ያደርግ ይሆን?
ይሄ ውስጤ አሁን ቅድም እንደነገርኩሽ ሬዲዮ ድሮ ጀምሮ ይሄ መጽሐፍቶች ሲተረኩ ሰማ ነበርና ልጅ እያለሁ ጀምሮ አሁን ውስጤ ስላለ ያ ነገር ቀስ ቀስ እያልኩ እያዳበርኩ እያዳበርኩ የመጣሁት ሆኖ በኋላ ላይ እዚህ ውጪ ከመጣሁኝ በኋላ አንዳንድ social media ውን ስትጠቀሚ እንደ ፓልቶክ ምናምን መግባት ጀምሬ ነበር መጀመሪያ አካባቢ ማለት ነው። እዛ ስገባ እንደ room ከፍቼ እዛ ላይ አነብ ነበር እና ሰዎች በግልጽ ይሄን አረም ምናምን እንዲሉኝ ነፃ አድርጌላቸው እንደፈለጉ አስተያየት ይሰጡኝ ነበረ። ያ አስተያየታቸው የነሱ አይ ይሄን አስተካክል ምናምን ብለው የሚናገሩኝ ሁሉ ለእኔ ጠቅሞኛል ማለት ነው። በኋላ ላይ ያው ተውኩኝ ይሄ ፓልቶኩን እና ወደዚህ ዩቲዩቡ ፌስቡኩ ላይ መጣሁኝ ማለት ነው። ወደዚህ ስመጣም የሰዎች አስተያየትም ጥሩ ነው። ይሄ ገጸ ባህሪውን መላበስ ምናምን አሁን ድሮ ይሄ ሲተርኩ የምሰማቸው ድምጾች ናቸው ውስጤ ያሉትና ልክ መጽሐፍ ሳነብ እኔ ራሱ አንዳንድ ጊዜ ከተረኩኝ በኋላ ስሰማው እስቃለሁኝ። እንዴ እውነት ይሄ እኔ ነው እንዴ እላለሁ።
እና ምንም ሳትለማመድ ነው በቃ በቀጥታ
አዎ፣ የመጀመሪያ ትልቁ አሁን ብዙ ጊዜ የማቀርባቸው ነገሮች ላይ ምንም አይነት ልምምድ የለኝም። ቀጥታ record አደርጋለሁ። ከዛ በኋላ የደጋገምኳቸው ነገሮች ካሉ ቆራርጣቸው ይሆናል እንጂ መጀመሪያ የምለማመደው ጊዜ የማጠፋበት ነገር የለም። እንደነገርኩሽ ትንሽ ስራ አለ፣ ከዛ ትምህርት አለ።
እንግዲህ እስከ ዛሬ ስንት መጽሐፍትን አንብበሃል? እንዳየሁት ብዙ ረጃጅም ልብ ወለዶችን ነው ስትተርክ ወይም ስታነብ ማይህ።
አሁን ይሄን ያህል ለማለት እቸገራለሁ። ለምን አሁን ነፃ አብዛኛው ላይ ምንም ያልቀረቡ ከ10 በላይ አንብቤያለሁ። አንድ ሁለቱን አንስቻቸዋለሁ። ውጭ ሀገር ስትኖሪ አገር ቤት ያሉት የሚገምቱት አሁን social media ውን ለቢዝነስ ይመስላቸዋል እና ቅሬታ ሲያሰሙ እኔ ደግሞ ሰው ቅር እንዳይለው ስለምፈልግ ሰዎቹን ቅር ካላቸው ብዬ በቀጥታ አነሳዋለሁ። ከዛ ውጭ ግን አሁን ፊት ለፊት ያሉ የሚገኙ ጉንጉን ትልቅ መጽሐፍ የኃይለ መለኮት መዋዕል፣ ኩዳድ የሚል ደራሲ ማተብ የመለሰ ኖርዌይ ያሉ ሰው የጻፉት፣ አሁን ደግሞ ህማማት የሚል መጽሐፍን እያነበብኩ ነው። ትልቅ መጽሐፍ ወደ 500 ገጽ መንፈሳዊ መጽሐፍ ማለት ነው።
ሰዎቹ እንዳይቀየሙ ስትል ደራሲያኑ ማለት ነው፣ የመጽሐፉ ደራሲ።
አዎ፣ ደራሲያኖቹ አንዳንዴ ቅር ይላቸዋል። እኔ ይሄ ቢዝነስ የምጠቀም ይመስል እኔ ደግሞ ምንም የማገኘው ነገር እስካሁን ከ social media ው የለም ለሰዎች ጆሮ ከማድረስ ውጪ ማለት ነው።
እንግዲህ በተረፈ በዚሁ ትቀጥላለህ? ይሄንን ነገር እያዳበርክ የምትመጣ ይመስልሃል?
ማቆም የምችል አይመስለኝም። ምናልባት ራሴ ከምድር ላይ ስቆም ካልሆነ ማቆም የምችል አይመስለኝም። ለምን ውስጤ ያለ ነገር ነው። አሁን የሚገርምሽ ባለፈው ጊዜ ወሰብሳብ የሚል መጽሐፍ አንብቤ ነበረ። እሱ መጽሐፍ አልቆ ደራሲውም interview አድርጌው ምናምን የለጠፍኩት ነው ያለው፣ ደስ ብሎት ማለት ነው። ከዛ በኋላ ባለዝናር መነኮሳት የሚል መጽሐፍ አውጥቶ ራሱ አንብብ ብሎኝ ከዛ በኋላ ሳላቀው ራሱ እንደማኩረፍ ነገር ሲል ነው ያወረድኩት እና ለምን ከደራሲዎቹ ጋር ከምጨቃጨቅ ብዬ መጽሐፍ ቅዱስ ማንበብ ጀመርኩ። ከዛ በኋላ መጽሐፍ ቅዱሱን አሁን ማንም ቢጠይቀኝ ገባሽ በስመ አብ ወልድ እላለሁኝ። እንዴ ደራሲ የለውም መጽሐፍ ቅዱስ እና እሱን በማንበብ ጀመርኩኝ። አሁን ህማማት የሚል መጽሐፍን ደግሞ ጸሐፊው ፈቅዶልኝ እያነበብኩት ነው። ሰዎች በጣም ወደውታል። ማንበብ አላቆምም። አሁን እያበረታቱኝ ነው። የኃይለ መለኮት መዋዕል አሁን ቅርብ ጊዜ ደውለውልኝ ነበር። ያነበብኩት በጣም ጥሩ እንደሆነ ገልጸውልኝ እንደውም ለአይነ ስውራን ምናምን በጣም የሚያስፈልግ ነገር ስለሆነ በርታ፣ በምንም አይነት መንገዱ እንዳታቆም ብለው መክረውኝ ጥሩ ጉልበት ሆኖኛል ማለት ነው።
በጣም ጥሩ ነው። እንደው ግን እንደው ጀርመንን ከገባህ 5 ዓመት ሆነኝ አልከኝ። እንደው ጀርመንን እንዴት ትገልጸዋለህ? እንዴት አገኘኸው? ምን አይነት ሀገር ነው? ህዝቡ እንዴት ነው? አገሩ እንዴት ነው? አየሩ እንዴት ነው? ምግቡ እንዴት ነው?
በ5 ዓመት እንግዲህ ጀርመንን እንደ አሁን ከውጪ አንዳንድ ሰዎች እንደሚናገሩት አይደለም። በጣም ጥሩ ነው። ሰዎቹም በጣም በሚያስገርሙ ሁኔታ ምቹ ናቸው። እንደውም አንዳንድ ጊዜ ከልጅነት የማውቀው ኢትዮጵያዊ እንግዳ ተቀባይ ነው የሚለው ብዙ ነገሮቻችን ማለት ነው አሉ፣ እኛም ጋር አሉን። ግን አሁን በእኔ በእድሜ በራሴ ያየሁት ነገር እንግዳ መቀበል ጀርመኖችን የሚያክል አለ ብዬ ሁላ አንዳንድ ጊዜ ቆም ብዬ አስባለሁ። በጣም ጥሩዎች ናቸው በብዙ ነገር። እንደሚገመተው አሁን ጀርመን ሲባል እንደሚባለው አይደለም። ጀርመን በጣም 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 እድሎችን ለመማርም ለምንም ለምንም እድሎችን ያመቻቻል። በምግቡም ደረጃ ያው እኛ መቼም በርበሬ እንወዳለንና በርበሬ በባሌም በቦሌም እናገኛለን። ቃጠል እንዲያደርገን አድርገን በራሳችን ሰርተን እንበላለን ማለት ነው።
እንደው የጀርመናውያንንስ ባህል እንዴት አገኘኸው?
ቅድም እንዳልኩሽ ነው። በጣም የማይረብሽ ብዙ ነገር አላቸው። ጥሩ ነው። ሁሉም ነገር ከኛ ጋር የሚሄድ ነው። ያን ያህል የሚከብድና እንደ አሁን ከሀገር ወጥቶ እንደሚታየው አይደለም። አሁን ከሀገር ቤት ሲወጣ ብዙ ነገር ይታጣል። የምታጫቸው ነገሮች እንዳሉ ሆነው ግን ኢትዮጵያዊ ነገሮች በብዛት አሉ። የእነሱም ጋር ደግሞ ስትሄጂ እንደውም ቅድም እንዳልኩሽ እንግዳ ተቀባይነታቸው እንድትሳተፊ ይፈልጋሉ። ይሄ ማግለል ምናምን የሚባሉ ነገሮች የሉባቸውም። እኔ እስካሁን እንዳየሁት ማለት ነው።
ወደ ንባብህ ልመለስ። እንደው ይሄንን ሰው ታስታውሰኛለህ አይሉህም? በተለይ እኛ ጋር ከፍቅር እስከ መቃብር በሬዲዮ ይቀርብ ነበርና።
አዎ፣ ሳትዩ ልልሽ ነበር። ለምን አሁን ብዙ ሰው የሚለው ወጋየሁ ንጋቱ ከየት መጣ ነው የሚሉኝ እና ራሱ ያነበብኩላቸው ሰዎች የሚላሉ ብዙ ሰዎች የሚላሉ የሰማ የመጀመሪያ የሰማ እንደውም ማስታውሰው አንድ እዚህ ከተማዬ ላይ የወጋየሁ ንጋቱ በጋብቻ ይሁን እኔ አላውቅም ብቻ ዘመድ ነገር አለች እና አንድ ቀን ለታ ሌሊት ደወለችልኝ። ስትደውልልኝ አቤት ምንድን ነው ስል እንዴ ይሄ ድምፅ ያንተ ነው? አዎ እኔ ወጋየሁ ከየት መጣ ብዬ ዘመዴ ነው እና እንዴ ስትለኝ እንግዲህ ልጁ ሆናለሁኝ ማን ያውቃል በደንብ እስኪ እናጣራለን ብዬ ቀልጄ ያለፍኩኝ ማለት ነው። እና ብዙ ሰዎች ወጋየሁ ንጋቱ ይላሉ።
እንግዲህ ከማንበብ እንደው አሁን አንተ ለአድማጭ ነው ለሌላ ነው የምታነበው። ከዚህ ከማንበብ ግን እንደው የተማርከው ነገር አለ?
በጣም በጣም እንደ ማንበብ በጎ ነገር የለም። ለምን ከማንበብ የምታገኘው ነገር ብዙ ነገር ነው። ከህይወት ከምታገኘው ነገር ጋር እያጣጣምሽ ሄጅበታለሽ፣ ትማሪበታለሽ። አሁን አጫጭር የማነባቸው ጽሁፎች አሉ። መጀመሪያ አካባቢ እንደውም የማነብ የነበረው የዳንኤል ክብረትን ነው እና አስፈቅጄ ነው መጽሐፎች የማንንም ሳነብ እኔ አስፈቅጄ ነው እና እሱም ችግር የለውም የኔ ስራ ነበረ ብሎ ፈቅዶልኝ አነባለሁ። እና አሁን የእሱን ጽሁፎች ስታነቢ ብዙ ነገሮች update ነው የምታደርጊው። አሁን ከሀገር ቤት የሚወጣ ሰው እንደኔ አመለካከት ከሀገር ቤት የሚወጣ ሰው ልክ ከወጣ ጀምሮ የወጣበት ዓመተ ምህረት ላይ ፋይሉ እንደተዘጋ ዘግቶት ነው የሚወጣው። አገር ቤት የሚኖረው memory ያኔ የነበሩት ነገሮች የሚታዩት ገበያውም እንደዛው ይመስለዋል። ግን እዚህ ረጅም ጊዜ ይኖርና እዚህ ደግሞ አዲስ ማንነት ይዞ ነው የሚኖረው። አዲስ ማንነቱን እየተለማመደ እየተለማመደ ሄዶ አገር ቤት ሲሄድ ይደናገራል። የሚሸፍነው በተለያየ ሌላ ነገር ነው ማንነቱን እንጂ ቀጥ ብሎ መቆሙን update አለማድረጉን በአንድ ነገር ላይ አሁን ውጪ ወጥቶ የምታዩ አብዛኛው በፖለቲካው ይጠመድና ይለው ይለውና ሲሄድ የሚያየው ነገር የተለየ ሊሆንበት ይችላል። ያንን የሚያሸንፍበት ሌላው ትልቁ ነገር ይሄ በንባብ የሚያገኛቸው እውቀቶች ከማንም እንዳያንስ ያደርገዋል። ለራሱም ይማርበታል፣ ብዙ እውቀትንም ይጨብጥበታል ብዬ አምናለሁ። በእኔ በኩል በጣም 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 መጽሐፍቶቹ ቅድም ያልኩሽ መደበቅ ያልኩሽ ጠቅሞኛል በጣም በብዙ። ለምን ከብዙ ነገሮች እንድታመዛዝኝ እንዳትቸኩይ ያደርጉሻል። መጽሐፍት በጣም ጥሩ ናቸው የሚል አስተያየት አለኝ።
የሀገር ናፍቆትም ያስረሳ ይመስለኛል።
ያብሳልም ያስረሳልም። አያስረሳም፣ ማስረሳት ግን እዛው እንዳለሽ ያደርግሻል። እንደውም ይናፍቅሻል። ግን በቃ አትወጭም፣ ወጣሁኝ የምትይበት አይደለም፣ ያካክስልሻል።
መጨረሻ እንደው መልእክት ምን አለ? እንደው ይሄ ቢቀር፣ ይሄ ቢሆን፣ ይሄ ቢቀጥል፣ ይሄ ቢጠነክር ብለህ የሆነ የምታስተላልፈው መልእክት ካለ?
በዚህ ላይ እንግዲህ ትልቁ ምንድነው አሁን እንደሚታየው ብዙዎችም እንደሚሉት አሁን ወደ social media የመጣውም ብዙ ተከታይ ያለውም አንዳንድ ጊዜ ለገንዘብ ተብሎ የሚወጡ ነገሮች የተለያዩ ነገሮች ታየዋለሽ ከኔ በላይ መቼም እና ከዛኛው ነገር ይልቅ ማንነት መቅደም አለበት ብዬ አስባለሁኝ። የራስ ማንነት ብዙ ነገሮች የምንጎዳው ነገሮች ስላሉ ይሄ አሁን ሌሎች ታዳጊዎች ላይ የምናሳድረው ተጽዕኖ ስለሚኖር ምንም ጊዜ ሀቀኝነት ላይ የተመረኮዘ ነገሮችን ሰዎች ቢያቀርቡ ሚዲያ ላይ የሚወጡ smart ስልኮች ምንም ስላላቸው አሁን ካሜራ ከፍተው የሚናገሩ ሰዎች በአንድ በኩል የሆነች ነጥብ ሊጥሉ ስለሚችሉ እንዲህ አይነት ነገሮች ላይ ጥንቃቄ ቢወስዱ እላለሁኝ። ከዛ ውጪ ኢትዮጵያውያን ያላቸውን በብዙ መንገዱ በኢትዮጵያዊነት ላይ ያላቸውን ነገር ቢያጎለብቱ፣ ቢገናኙ በብዙ ነገር አገርንም መጥቀም ይቻላል፣ ራሳቸውንም መጥቀም ይችላሉ፣ መጥቀም ይችላሉ። ከዛ ውጭ አሁን እንደምናየው ይሄ በብሔር በምኑም በምኑም ተከፋፍሎ የሚደረገው ሩጫ ግን ጎጂ ሊሆን ስለሚችል ከዚህኛው ነገር ወጥቶ ሰው አገሩን በማሰብ ትልቋን ኢትዮጵያን እያሰበ በትልቋ ኢትዮጵያ ጥላ ስር ቢጠለል፣ ይሄ ኦንላይን እንደዚህ ከፍቶ ረጅም ሰዓት የሚያወሩ ሰዎችን ከመስማት መጽሐፍ ቢያነብ እመክራለሁ ማለት ነው።
እዮብ በጣም አመሰግናለሁ። ምንድን ነው ግን የምትሰራው ስራህን ለምን አትነግረንም?
ስራ ያው ዲጄ ነው። ዲጄ ማለት ሳህን አጠባ ነዋ። ሳህን ትንሽ ትንሽ ሳህን አጥባለሁ። ያን ያህል እንትን አይደለም።
ዲጄ ነው እንደሚባለው ዲጄ ሙዚቃ መስሎኝ።
አይደለም። ዲጄ ይሄ እንደ ሸክላ ሙዚቃ አሁን እንደዚህ ዲጄ እንዴት ነው ሲጥ ሲጥ ያደርግልህ ሳህኑን ልክ እንደዛ ሲጥ ሲጥ ስለምታደርጊ እጅሽ ወልወል ወልወል ሲያደርግ ዲጄ ማለት ነው።
አድማጮች፣ ኢዮብ ዮናስን ይበል እያልኩ ለሰጠን ቃለ ምልልስ በዶቼ ቬለ ስም ከልብ በማመስገን የዕለቱን ዝግጅቴን እዚህ ላይ አጠናቅቃለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።